እመርጣለሁ። ተናግሬ በማላውቀው መረጃ ሰውን ከማስከፋ ባለመናገር ለዛ ነው ዝም ያልኩትኝ። እዚህ ነገር ውስጥ ገባ ምንም አስተያየት ያልሰጠሁትኝ ዝም ያልኩትኝ ምንም አይነት ነገር መረጃ ስላላየሁ ነው። መረጃ ካየሁ እኔ እንደ ማንኛውም ሰው እወቅስሃለሁ። ስህተት ሰርተህ ከሆነ፣ አሁን እንደሚባለው መጥፎ ነገር አጥፍተህ ከሆነ እኔ እወቅስሃለሁ። ግን እኔ እግዚአብሔር ምስክሬ ነው። ያው እኔ ለማህተቤ ነው። እኔ ምንም አይነት መረጃ አላየሁም። አሁን በሚወራው ወሬ ምናልባት በልጆቹ አንተን ባመኑ ልጆች ምክንያት በእነሱ ስህተት ሰርተሃል፣ አንተን ያመኑ እሱን አስተካክል ነው እንጂ የምልህ ሌላ ነገር ግን አንተም ተሸውደህ ነው ብዬ ነው የማምነው። አይ አልተሸወደም አጭበርብሮ ነው የሚል ሰው ደግሞ መረጃ ካለው ይዞ ለህዝብ ይፋ ያድርግ እንጂ ዝም ብሎ ከእሷ ጋር ስለነበረ ብቻ ከጨው ጋር ያለ በርበሬ አብረህ የሚባለው ነገር አለ አይደል? እሱ ስላለ እኔ ሰው ላይ አልፈርድም። እኔ ነገ ሚኪ ምን እንደሚደርስብኝ አላውቅም። ገባህ? ነገ ምን ላይ እንደምወድቅ አላውቅም። ማርያምን guys፣ ነገ ምን ላይ ወድቄ ወዳጅ የምላቸው የሚከዱኝ ጊዜ እንዲመጣ፣ ጠላት የምላቸው የባሰ የሚነሱብኝ ጊዜ እንዲመጣ አልፈልግም። ባላየውን ነገር ላይ ሰው ላይ አልፈርድም። እኔ ከልቤ ነው የምነግራቸው። ለዛ ነው በሚኪም በሌሎችም ጉዳይ ያልገባሁበት። ግን እውነተኛ መረጃ በድምፅ፣ የድምፅ፣ የፎቶ record ሳይ እንደዚህ አይነት አለ አይደል ትክክለኛ ከነ page text ምናምኖች ወሳኝ ነገር ካየው ትክክል ካልሆንክ እፈርዳለሁ። ለማንኛውም አስተያየት እሰጣለሁ። ለአሁኑ ግን ጥጌ ሊያዝ ነው። አይዞህ፣ አንተ እውነት ካለህ እግዚአብሔር ያወጣሃል። የድንግል ማርያም ልጅ እግዚአብሔር ያወጣል። ድንግል ማርያም ታወጣለች። እመቤቴ አለች ከጎንህ። እውነተኛ ሰው ከሆንክ ምንም የሚያስፈራ፣ ምንም የሚያሳዝንም፣ ምንም የሚያጨናንቅም፣ ምንም እንደዚህ የሚያሸብርም ነገር የለውም። ዘና በል። እውነቱ አንተ ጋር እንዳለ ታውቃለህ። ውሸት ደግሞ ከሆነ፣ ዋሽተህ ከሆነ፣ ተሰርተህ ከሆነ ደግሞ ይሄ ያከበረህን ማህበረሰብ፣ ያመነህን ማህበረሰብ የሰራውን ስህተቶች አስተካክለህ ይቅርታ ጠይቀህ አለ አይደለ ወደ ቀድሞ እንድትመለስ፣ እንደዛ ስህተት ደግሞ ካልሰራህ ያጠፉ ሰዎች ደግሞ አንተን ይቅርታ ጠይቀው ወይም ደግሞ መረጃ ሳይዙ መጥተው የከሰሱ ካሉ ያው ፍርዱን እግዚአብሔር ነው የሚያውቀው እና አይዞህ ነው የምለው። እኔ አንድ ሰው ላይ ብዙ ሰው እንትን ሲልበት እግዚአብሔር እንግዲህ ስለማልወድ ነው። ከድሮም ጀምሮ ከሰው ተቃራኒ ነው። አንድ ሰው ላይ ብዙ ሰው ዱላ ሲበዛበት ያለ መረጃ ብዙ ይደብራል።
እኔ ቤቲ አሁን ይህ ጉዳይ አሁን ይሄ የተፈጠረው ነገር በጣም ብዙ ሰው የተታለለው እና ሚኪ ተታሏል ከማለት ይልቅ አታላይ ነው ወደሚል የወሰዳቸው ምን አይነት ጭፍን ጥላቻ እንደሆነ አላውቅም። ይህን ያህል ምን ክፋት ሰራ?
በሁለት መንገድ ይኸው አሁን ግማሾቹ እንደዚሁ personal የሆነ ጥላቻ ያለባቸው ሰዎች አሉ። ቀንና ወቅት የሚጠብቁልህ አሉ። ትንሽ ነገር ሲያዩ በዛ ላይ ተጨማምሮ ይችን ቀን ያገኘዋሉ። ቅናተኛ ጠላት ምናምን። በሌላ መንገድ ደግሞ ካየኸው አንተን የሚያምኑ ሰዎች አሉ፣ የሚወዱ ሰዎች አሉ። ግን ደግሞ እሷን አላገኟትም። ገባ? አንተ ነህ እዚህ ያለኸው ወሰደች የተባለች ሌባ የተባለች ሴት አላገኟትም። ስለዚህ ያላቸው አማራጭ ምንድነው? አንተን ነው የሚጠይቁ። አንተ ነህ ከእሷ ጋር ያለው ነው። አንተ ላይ በደንብ ጠይቀው ወይም ታኮር ምናምን ያው አወጣተው ባለው እንዳለ ለማወቅ የሚፈልጉ ሰዎች።
እኔ እኮ ቤቲ እኔ ከእሷ ጋር ሁለቴ ነው የተገናኘሁት። ፀጉር ቤቷ ያሉት ሁለት ሰራተኞች ከእሷ ጋር አብረው የሚኖሩ ሰዎች ገባሽ? እነሱ እንኳን እንደዚህ detail ሰውን ስንት ነገር አድርገው ምንም ሳይባሉ እኔ ዋና ከእሷ ጋር እኔ ምንም ሴትዮዋ ማለት ነው በጣም አታላይ ናት። እርዳታ ትረዳለች፣ gift ትሰጣለች፣ ሁሉም መልካም ስራ አድርጋ እዚህ የተከበረ ደግሞ ትልቅ ዱባይ ላይ የፀጉር ቤት ያላት እንዴት ነው አሁን እኛ እንደዚች አይነት ሌባ ሰው መሆኗን እኔ ማወቅ የምችለው?
አዎ እኮ አንተ እንደምትለው ከሆነ ይገባኛል። አንድ ሰው ለምሳሌ እኔ በየቀኑ እየመጣ አንበሳ የሚሰጠኝ ከሆነ ያ ሰው ከኔ ላይ ይዘርፋል ብዬ አልገምትም። ገባህ? ስላለው ነው ተርፎት የሚሰጠኝ ብዬ ነው የማስበው። የምትሸወድባቸው አጋጣሚዎች አሉ። በሳ ያስኬዳል። ግን ከአንተም መረጃ የሚፈልጉ ሰዎች አሉ። ከእነዛም ሰዎች ደግሞ መረጃ የሚፈልጉ ሰዎች አሉ። አንተ ማድረግ ያለብህ ምንድን ነው? ሁሉም ሰው እዚህ ቲክቶክ ላይ የተረዳሁትን ነው ነገር ከኔ ጨምሮ ማለት ነው።
የሆነ ችግር ሲመጣ ሁሉም ሰው ራሱን ነው ማዳን የሚፈልገው። በአሁኑ ሰዓት ማንም ሰው ለማንም መቀጥቀጥ፣ መሰደብ፣ መዋረድ ምናምን አይፈልግም። እኔም ብሆን እግዚአብሔር ነው የምልህ፣ በሰው መሰደብ መዋረድ አልፈልግም። በራስ ምክንያት ነው ሰው መቀጣት የሚፈልገው፣ በራሱ ምክንያት ወይም ካለበት ነገር ላይ ራሱን ነው ማዳን የሚፈልገው። አንተ እንደዛ ደግሞ አሁን ማድረግ ያለብህ ሴትዮዋን ያለችበትን ቦታ በቃ እንደምንም ብለህ ሰዎች ፈልገህ አፈላልገህ እንደምንም ብለህ ካለ አይደለ ለማግኘት ወይም ደግሞ ከባድ ነው ክርስቶስን በጣም።
አዎ፣ እኔ አሁን ወንድሜም ተበልቷል። አሁን ክስ እንትን እላለሁ። እዛ ጋም አሁን ሊድበሰበስ ተፈልጎ ነው እና የሚባል ብዙ ነገር አለ እና ምንም የሚድበሰበስ ነገር የለም። ሴትዮዋን በማገዝ ሁላችንም ተበዳይ ሰው ሴትዮዋን በመያዝ እንትን እንላለን። ማንም ከማንም እንትን አይልም። እኔም ደግሞ አንድ ወንድ ልጅ ነኝ። ለዛውም ወንድ የወለደኝ 50 አለቃ ጥጋቡ ገብሬ እብርር ያለ አባት ያለኝ እኔ እነዛ ወንድም ነው። እኔ እምልመጠመጠው everything ማንም አፉን ሲከፍት ይቅርታ ምናምን የምለው ለዚች እውቅና ተብሎ ነው። እቺን እውቅና እንደው አፈር ለመክተት እንደዚህ ደፋ ቀና የምትሉ ከሆነ ምንም ችግር የሰራሁትን ስራ ሚዛን ላይ የማይቀመጥ ከሆነ አንድ መረጃ በሌለበት እንደዚህ የምታደርጉ ከሆነ
ሚኪ ምን ታደርጋለህ መሰለህ? ለራስ አንድ ሁለት ቀን ጊዜ ስጠውና ምን ማድረግ እንዳለብህ አሁን አንዳንድን ሰዎች ላይ
ወደ ህግ ነው፣ ሴትዮዋን ወደ ህግ አድርጎ በኢንተርፖልም በምንም በምንም መሞከር ነው።
አዎ፣ አንዳንድ ሰዎችም ላይ
ተስፊ አሁን ግልጽ እንዲሆን የሚኪ ወደ ዱባይ ትሄዳላችሁ በሚል በሹፍርናና በተለያየ ሙያ ነው። 57 የእሱ 1.3 ሆነ። ቆይ ልጨርስልህ ግልጽ እንዲሆን 1.3 ሆነ የእሱ። እሺ ሌላው ቀሪ ሚሊዮኖችን በምን አይነት መንገድ ነው የተዘረፉት?
ቆይ ይነግሯል እንዴት እንደገቡ ራሳቸው ኑና እንዴት እንዳዘመተቻቸው።
ወይስ ቁጠባ ናት? የቁጠባ ባንክ ነች ወይስ በቤተ ክርስቲያን ስም ነው የዘረፈቻቸው? ወይስ ወደ ሌላ ሀገር ትሄዳላችሁ ብላ? አሁንም ይህ ሌላውን እኮ እንደ ሚኪ 57 ሚሊዮኑን ያስተባበረውን ሰው ማግኘት አለብን። እዚህ ላይ መምጣት አለብን።
Thank you ጆከር። ያንን ለማድረግ ነው እየሄድን ያለ ነው። አሁን ያስተባበሩ እዚህ ሀገርም ደግሞ 57 ሚሊዮኑን ያስተባበሩ ደግሞ almost ወደ አምስት ሰዎች አሉ። ኮሚሽን እየተከፈላቸው ይህንን ነገር ጀንጅነው ያሳመኗቸው ማለት ነው። Already እስቲ
ይኸውልህ አሁን መስመሩን እናስይዘውና የሚኪ ጉዳይ እከፍላለሁ ብሎ አላምኖበታል። የሚኪ ጉዳይ ላይ ያሉ ሰዎች እንዳታስ 57 ሚሊዮኑን ግን በምን አይነት መንገድ ነው የተወሰዱ? ሚዲያ ላይ ብዙ ማስታወቂያዎችን ቁጭ ብለው ሲሰሩ የነበሩ አሁንም ከሰው ራስ ላይ አልወረድኩም። እኔ ጥሩ ነጥብ እየመጣልኝ ነው ያለው። ስለዚህ በምን አይነት መንገድ ነው ቴዲ እንዴት ተበሉ? ማን በምን ማስታወቂያ ማን ደውሎላቸው የት አይተው በምን መንገድ እሱ አገኘቻቸው? ያንን እንይዝና አሁንም በሆነ ሰው ላይ እንደርሳለን።
Okay፣ እስቲ የተበላችሁ ሰዎች እኔ ይበሉና ጻፉልኝ። እኔ ማውቃችሁ አራታችሁን ብቻ ነው እና ሌላዎቹ በስልክ ነው የምትደውሉ። እኔም ተበልቻለሁ ከጎንደር፣ ከባህር ዳር፣ ከአዲስ አበባ፣ ከጅማ አራት ቦታ ናቸው የተበላችሁ ሰዎች እኔ ተበልቻለሁ የሚል ነገር ጻፉልኝ። እሺ።
ታችሁ okay ተባለ። Create ምንድነው ቴሌግራም ላይ create አድርግና አስገባኝ፣ እኔ ቅልቦችን አገናኛቸዋለሁ አለቻችሁ አይደል?
አዎ።
Okay አገናኝ I mean create አደረጋችሁ።
ቴሌግራም ዩቲዩብ እዛው ላይ ነው፣ እየሰማ ነው እየሰማ ነው።
አይ ልጅ እኮ አይ ስለሰማ ነው እኛም። Okay create አደረጋችሁ አስገባችኋት አይደል? ነው አይደለም?
አዎ አስገብተናል።
ከዛ voice ላከችላችሁ ሀቢባ ነኝ እኔ አሁን ደግሞ ቅልቦችን አስገባዋለሁ አለች አይደል?
አዎ።
Okay ከዛ ያ ነገር step ይሆንና ማለት ነው ሀቢባ ቤት በጣም ብዙ ነገሮች አሁን ለምሳሌ አንተ እዚህ ገብተህ የሆነ ነገር ስታወራ እራበኝ ጠማኝ ብሎ የሚመጣ ሰው ይመጣል። Okay ወይ ደግሞ ኩላሊቴ fail አደረገ ብሎ የሚመጣ ሰው ይመጣል። ያንን ነገር ስታካሂድ ያንን ነገር ትረሳዋለች። እቺም ሴትዮ እኮ ሰው ናት አይደለም? ነው አይደለም? ዮኒ?
ትክክል ነው። ልትረሳ እኮ ትችላለች። እውነት ነው። ሰው ስለሚበዛባት።
እሷ ያለችው አመነች እኮ፣ ጥፋት ነው፣ ምንድነው ተከታትዬ ባለማየቴ ጥፋት ነው እኮ አለች እኮ ትናንትና። Okay፣ ጥፋቷን እኮ አልካደችም እኮ፣ ጥፋት ነው አለመከታተሌ፣ ግን ጥፋት ያልሆነ እኔ አስተላለፍኩኝ። Okay፣ ለቅንቦች አስተላለፈች። ያው ቅልቦች ጨርሶ ይመጣል ተባለ። እናንተ ያንን ወሬ ካወራችሁ በኋላ የዛች የሶስቱ ልጆች ተደፈርን አስደፈሩ ምናምን የተባለችው መጣ። ያንን ሲጨርሱ ደግሞ ሌላ ሰው መጣ። Sorry፣ ሌላ ሰው መጣባት። ያንን ስታደርግ የሆነ ማለት ይሄ የህይወት ጉዳይ ብራችሁ ነው እናንተ የተበላችሁት። በእናንተ ውስጥ ብዙ የተጎዱ ልጆች አሉ፣ እናውቃለን። Okay፣ ግን እዛ ጋር ደግሞ ሀቢባ እኔ ልሞት ነው እያለ የሆነ ሰው ሲመጣ fail ያደረገች ኩላሊቷ fail ያደረገባት ልጅ መጣ። ሀቢባ please እርጅኝ እኔ ልሞት ነው ስትላት okay ብላ እርዳታ ላይ ገባች። Okay፣ እቺ ሴትዮ ስንቱን አስተናግዳ ስንቱን ትተዋለች። አንድ ሰው ናት እንግዲህ፣ ገባ ካለ እሷ ትኩረት በጣም የምትሰጠው ህይወት ላለው ነገር ነው። Okay፣ መብረቁ
ገብቶኛል። እዚህ ላይ ለአንቺ ለመመለስ
ልጨርስ። Okay፣ እኔ እናንተ ተግባብተናል። Okay፣ እኔ በአንተ ላይ ምንም አይነት ነገር የለብኝም። Okay፣ መብረቁ ጋር ሄዳችሁ መብረቁ ጋር ያለውን ነገር ተናገራችሁ፣ ፎቶዋ ተለጠፈ ምናምን። ከዛ የሆነ ሰው ሄዶ ያችን ሴትዮ አናገር አይደለም? Okay፣ ያንን ነገር ሲደረግ okay እቺ ሴትዮ እንደዚህ አለች ከመባልና ያችን ሴትዮ ቀጥታ ወስዶ ለህግ ማቅረብ ወይስ ደግሞ በአቅራቢያ ያሉ ሰዎች እንዲከታተሏት ማድረግ ነበረባቸው ወይስ አልነበረባቸው?
እዚህ ላይ እሺ፣ ይሄን አያይዤ ልመልስልሽ። አሁን መብረቁ እኛ ከሀቢባ መሄዳችን አያውቅም፣ አልነገርነውም ሲጀመር። አሁን ነው ልጅ ሚካኤል ሲመጣ ሄደን ነበረ። ይሄ ማን ራስ ነው ምናምን የሚባለው ልጅ ተበላው ብሎ ሲመጣ ከሀቢባ ሄደን ነበር። ስራ ስለበዛባት ልትረዳን አልቻለችም፣ ልታግዘን አልቻለችም። እንደውም live ላይ ገብቼ ስራ ስለበዛባት ከዛ በኋላ ይሄ የሕክምና እንትን ፕሮግራም ስታደርግ እባክሽ ሀቢባ ቅልቦችን አስገቢው፣ እሱ ቢያንስ ቢያግዘን እዚህ ኢትዮጵያ ስላለ ቅልቦችን አስገቢው አዳርጊልን አልኳት። አርጌዋለሁ እኮ አለች፣ live ላይ ማለት ነው። ቅልቦች እኮ ገብቶላቸዋል ስትለን እኔ ደግሞ ገብቷል ብዬ ቅልቦችን እባክህ መፍትሄ ስጠን የሆነ የት እንሂድ እያልኩኝ ብዙ ነገር ስጽፍ ነበረ። እና እኔ ለዛ ነው ቅልቦች ላይ ትኩረት ያደረግኩት። ምንድን ነው፣ እሷ ላታውቅ ትችላለች፣ ብዙ ሰው ልትረዳ ስለምችል እናውቃለን። ኢትዮጵያ መጣም ደስ ብሎኛል፣ እንደዚህ በማድረግሽ በጣም ጥሩ ነገር ነው የሰራሽው እያልኩ በቮይስም በቴክስትም ስጽፍላት ነበር። አንዳንዱን ታየዋለች፣ አንዳንዱን አታየው። እና እኔ አሁን ምንድን ነው ቅልቦች ከተስፋዬ ገብቶ እንደገና ደግሞ መብረቁ ምንም ጥፋት የለበትም፣ አላወቀም፣ አልነገርነውም። እኛ ሀቢባ ጋር መሄዳችንን ጭራሽ አልነገርነውም። እችን ሴትዮ የምታውቁ እያለ ሲጮህ ነበረ። መጨረሻ ላይ ይሄ ሲመጣ ግን እኛ ነው የነገርነው። እኛ እኮ ከሀቢባ ሂደን ልታግዘን ስላልቻለች ነው ወደ አንተ የመጣ ነው ብለን አውርተነዋል። ይሄን ያለው ደግሞ ማገዝ አለመገዝ ደግሞ መብቷ ነው። ትክክል ነው። ሰው ይበዛባታል፣ ስራ ይበዛባታል። እኛ ምንም አይነት ቅሬታ የለም፣ ቅሬታ የለኝም እኔ በእኔ በኩል ማለት ነው። ስሜ በተለያየ መልኩ ይሄ voice ኡ እየተጠቀሰ ዮናስ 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 የሚባል፣ የሚገርምሽ አሁን መረጃ ባልሽው እኔ ነኝ ልጄ የሞተብኝ እኔ ነኝ።
I know፣ ሰምቻለሁ።
መረጃ ማምጣት እንችላለን። አንደኛ ባለቤቴ የተኛችው አጆራ ሆስፒታል ነው፣ ፍየል ቤት ከሚባለው ማለት ነው። እዛ ልጇ ኦፕሬሽን ሆና መተንፈሻ የለውም ሲባል ልጇ ደግሞ ወደ የት ሄደች? ሴት ነበር የወለድነው፣ ወደ ግሩም ሆስፒታል። ግሩም ሆስፒታል ደግሞ ለአንድ ቀን 25,000 ብር ለመተንፈሻ ለህፃኗ እየከፈል፣ መርፌ ደግሞ ለሳምባ ማጠንከሪያ ወደ 22,000 ብር ለአንድ መርፌ፣ ሶስት መርፌ ነው የገዛሁት። እንደዛ አድርገን 5 ቀን የሚገርምሽ አልቀበርኳትም ብር መክፈል ስላልቻልኩ። 45,000 ብር በቃ dead ሆናለች፣ መቅበር ትችላለህ መጠህ ቀሪ ሂሳብን ክፈል ሲሉኝ እኔ መክፈል አልቻልኩም። በቃ ከአቅሜ በላይ ነው፣ እዳ በዳ ሁኛለሁ። ምንም ማድረግ አልቻልኩም። ከዛ 40 ምናምን ሺህ ብር አለ መጠ መቅበር አለብህ ስባል ያለኝን ከ account ያለውን 20 ምናምን ሺህ ብር ላኩና 21 ሺህ ብር ነው ምናምን ይቀርብኛል። እኔ መምጣት አልችልም፣ በቃ እናንተ የምትፈልጉትን አርጉ ብዬ ታውኩ። በቃ አልሄድኩም። ይሄ ራሱ አሁንም ድረስ ያመኛል። እኔ አሁን ምንድን ነው ራስ ሲበላ ነው ወይ ሁሉም የሚንጫጫው? እኛ ኢትዮጵያውያን አይደለንም ወይ?
ልክ ነህ።
አንደኛ እሱ መብረቁ ምንም አይነት ስህተት የለበትም። በነገራችን ላይ እንደዚህ ብሎ ቢያስብም እሷ በቅንነት ነው መረዳት ያለባት። ይሄን የነገር ነው ራስ ከመጣ በኋላ ነው። ለእሷ እኮ ልከንላታል። እንደዚህ ነው።